ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደምታዩኝ ገጠር ላይ ነኝ፣ ጀሪካን ተሸክሜ። እንዲህ ምን አስበሽ ነው በእርግዝና ሰዓት ጀሪካን ተሸከምሽ ምናምን ካላችሁ፣ እንግዲህ ቪዲዮውን እስከ መጨረሻ እዩትና ለምን እንደተሸከምኩ ታዩታላችሁ። ውድ ተመልካቾቼ፣ ቪዲዮውን ስትጀምሩ ከተመቻችሁ like በማድረግ ጀምሩ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እላችኋለሁ ውዶችዬ። እንግዲህ ገጠር ላይ ሄጄ እንጀራ እየጋገርኩ ነው እንደምታዩት። ምን አስቤ ይመስላችኋል? እንደዚህ ገጠር ወጥቼ በዚህ እርግዝናዬ፣ እንግዲህ መውለጃዬ ቀን እየተዳረሰ ነው። ትንሽ ጥቂት ቀናቶች ነው የቀሩኝ። ግን ገጠር ወጥቼ እንግዲህ ይህንን challenge ለመሞከር ወስኜ ሄድኩኝና ያው እንደምታዩት እንግዲህ በእንጨት እንጀራ መጋገር ካቆምኩ በጣም ብዙ አመታት አደረኩኝ። ብቻ ትንሽ እኔ እንኳን እንግዲህ አስማምተው ምናምን የሰጡኝና ውድ ተመልካቾቼ፣ ገጠር ላይ ዋናው ይሄን ቪዲዮ ልሰራ ያደረገኝ ትልቁ ምክንያት እናቶቼ እንግዲህ ገጠር ላይ እርጉዝ ሆነው እንዴት ነው የሚያሳልፉት? እኔ ሞክሬው አላቅም። እነሱ ግን እንዴት ነው የሚያሳልፉት? የእነሱን ህይወት ለአንድ ቀን ለመኖር ነበር ሄድኩትኝና ያው እንደምታዩት እንግዲህ እንጨት እየቆሰቆስኩ ነው ምናምን። ይሄ ጥሩ ነው ማለት ተስማምቶ ምናምን አስማምተው ምጣዱን የሰጡኝ። ለእነሱ ግን ክረምት ላይ በጣም ከባድ ነው። ዝናብ አለ። እንደምታዩት እንግዲህ ይሄ ውጭ ላይ ነው ያለው፣ ቤት ምናምን የለውም፣ ኩሽናው። ዝናብ በሚመጣበት ሰዓት ደግሞ እንጀራ ይጋግሩ። ምክንያቱም ዝናብ ስለሚመታው ምን ላይ ሆኖ ይጋግራሉ? መንገድ ላይ ጋግረው ይበላሉ ማለት ነው። እና ብቻ ምን ልላችሁ ፈልጌ ይመስላችኋል ውድ ተመልካቾቼ፣ ገጠር ላይ እርጉዟ እህቴና እናቴ እንዴት ነው የሚያሳልፉትን? እኛ ከተማ ላይ ሁነን ትንሽ ነገር ለመስራት ውፍ በጣም ነው የምናካብደውና ብዙዎች እንግዲህ አይታችሁታል። እናንተ ኑሯችሁ ባይሆን እንኳን በቪዲዮ ብዙ ሰዎች አይታችኋል። ከተማ ላይ እርግዝና እንዴት እንደሚከበር፣ እንዴት ተሞላቀው እንደሚያሳልፉት ምናምንና ገጠር ላይ ደግሞ ተቃራኒ፣ በጣም ትልቅ ትልቅ ተቃራኒ ነው ያለውና ልጆች አሉ፣ እርሻ አለ፣ ብቻ ሁሉ ነገር የሚያደርጉትኝ የሚሰሩት ምግብ በእንጨት ነው፣ ጭስ ነው፣ ጎንበስ ቀና ይላሉ። ውሃው ረጅም ርቀት አለው። አንድ ጀሪካን ብቻ ደግሞ አይበቃም። ብዙ ጀሪካን ተሸክመው ነው። በዛ ላይ ደግሞ ማንም check አያደርጋቸውም። ማለት ባለቤቷ ቢሆን ራሱ ልክ እንደ ከተማ አይደለም የሚከበሩት። እና ገጠር ላይ በቃ normal ነገር ነው፣ እርግዝና normal ነው። በቃ እንዴ አረገዘች፣ ሚስት አረገዘች አረገዘች፣ በቃ አለቀ። እንክብካቤ የለም፣ ምንም የለም። ልጆቹ እሷ ራሷ ናት የምትንከባከበው። እንደው አንዳንዴ ደግሞ ከብት ምናምን ራሱ ራሷ የምታግድበት ሰዓት አለ። ምሳ ሄዳ ታደርሳለች። ብቻ በጥቂቱ እኔም ለማሳየት ሞክሬያለሁና ምን ያህል ከባድ እንደሆነ አየሁትኝ። በእውነት እኔ ለትንሽ ደቂቃ ፀሐይ ከመታኝ ጭንቅላት ያሞኝ ምናምን እተኛለሁ። ማንም ተነሽ ምናምን አይለኝም። ብቻ ብዙ ትልልቅ ለውጥ ነው ያየሁትና እንደምታዩት እንግዲህ ምጣዱ አልነድ ብሎኝ ጭሱ በጣም ነው የሚያቃጥለው፣ በጣም ማለት ነው። እኔ ክርቢት ምናምን መጠቀም አልፈለግኩም። እስኪ ልሞክረው እንዴት ያደርጋል ረስቼዋለሁ። በእውነት በእንጨት መጋገር ትንሽ ቆይቻለሁ እና እነሱ እንዴት ብለው ነው የሚጋግሩት? እኔ በጣም ነው የሚገርመኝ እውነት። ውሃ ለማንሳት ለመቅዳት እንደዚህ ዝቅ ብዬ ቀና ለማለት ራሱ በጣም ነው የሚያመኝና ለእኔ እንዴት ነው እነሱ የሚኖሩትኝ? ብቻ ተገርሜያለሁ። በኋላ ላይ ደግሞ እንግዲህ ታይታላችሁ መሀል መሀሉ ቪዲዮን በጣም ትገረማላችሁና ያው እዚህ ጋር እንጀራዬ ትንሽ ደርቃለች። ሙያ አንደኛ ነኝ እንግዲህ፣ ኤሌክትሪክ ስላልሆነ ነው ያደረቀብኝ ልበላችሁ። አይ ስለረሳሁት ነው መሰለኝ፣ አላቅም። ብቻ ግን ምንም አልልም፣ የረሳሁት ምናምን አልመስልም እና ደህና ነኝ። Anyways ውድ ተመልካቾቼ ምን ልላችሁ ፈልጌ ነው፣ በዚህ መሀል አንድ ትልቅ ትምህርት እንድትወስዱልኝ የፈለግኩት ምን መሰላችሁ? እናቶቻችን በተለይ የገጠር ልጆች የሆናችሁ እናቶቻችን እንደዚህ አድርገው ነው እና ያሳደጉን። ግን ምን ያህል ዋጋ እንሰጣቸዋለን? የከተማዎቹ ሁሉ ነገር ተሟልቶላቸው ማንኛውም ሰው በመንገድም ሆነ ቤትም ሆነ ውጭ ሁሉም ቦታ ላይ እንክብካቤ ያላቸውና የገጠሩ ግን በስመ አብ ተሸክመ እንኳን እስኪ ላግዝሽ የሚላት ሰው እንኳን የለም። እና በጣም በጣም ነው የሚያሳዝነው በእውነት። እኛ ለእናቶቻችን ልናከብር ይገባል። እንደዚህ ተንከራተው ማለት እድለኛ ለሆናችሁ እናቶቻችሁ በህይወት ላሉ ዋጋቸውን ልትከፍላቸው ይገባል። በእውነት መታደልም ነውና በህይወት ካሉላችሁ ዋጋቸውን ክፈሉ በቁም እያሉ ሳይጸጽታችሁ። እና ውድ ተመልካቾቼ anyways እዚህ ጋር ደግሞ ውሃ ተሸክሜ ለመምጣት እየሄድኩ ነው። እዚህ ጋር ቪዲዮ ፈጠን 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 አድርገነዋል። ረጅም ርቀት አለው ውሃ ያለበት ቦታ ላይ ግን ቪዲዮ እንዳይረዝም ተብሎ እንትን አፍጥነነዋል። እና ብቻ እዚህ ጋር ደግሞ ፀሐይ በጣም ኃይለኛ ናት። ጥላ አልተጠቀምኩም። ጥላ ያልተጠቀምኩበት ምክንያት ደግሞ እንግዲህ እናቶቼ በአንድ እጃቸው አንድ እቃ ይዛሉ፣ በአንድ እጃቸው በሌላኛው እጃቸው ደግሞ ልጅ ያቅፋሉ ወይ ያዝላሉ። እንደዚህ ብቻ ግን አይመቻቸውም። እና እስኪ እነሱ የኖሩትን ለአንድ ቀን መቼስ normal ነው፣ ለአንድ ቀን ቀላል ነገር ነው በእነሱ ሲታሰብ ማለት ነው። እና ጥላ አልያዝኩም፣ ፀሐይ እየመታኝ ነው የሄድኩትኝ። እንደምታዩት አካባቢ በጣም ነው የሚያምረው፣ ክረምት ስለሆነ በጣም ነው የሚያምረው በእውነት። አትክልቱ ማለቴ ዛፉ ምናምን ለምልመዋል፣ ያምራል። ብቻ ፀሐይዋ ትንሽ ትንሽ ከብዳኛለኝ፣ እየሞከርኩ ነው ያለሁት። እዚህ ጋር የምታዩት ደግሞ እሬት አለ። አዲስ አበባ ላይ እንግዲህ የሆነ ነገር አይቻለሁ። ይሄ እሬት ይሸጣል አዲስ አበባ ላይ። ገጠር ላይ እኛ አካባቢ ደግሞ እንግዲህ normally ማንኛውም ቦታ ላይ በቅሎ ይገኛልና ለፀጉራችን ትልቅ ጥቅም አለው። እኔ ብዙ ጊዜ ከቤቴ ተክዬ ነበር፣ ግን አልተሳካም፣ አልጸድቅም። ይጸድቃል ግን ቶሎ አይደርስም ለፀጉር ማለት ነው። ይቆያል፣ በጣም ይቆያል። እዚህ ጋር ናፍቆት አለብኝ። ፍየል ጠባቂ ነበርኩ ልጅ እያለሁና ማለፍ አልቻልኩም። እንግዲህ ላሳያችሁ ፈልጌ ነው። Anyways እዚህ ጋር ደግሞ ምን ላሳያችሁ ፈልጌ መሰላችሁ? ሌላ መንገድ የለውም። የሚገርማችሁ መኪና የሚያልፍበት ጥርጊያ ነው፣ ግን እንትን ነው ገና ያልተስተካከለ አስፓልት የለውም፣ አስፓልት አልሆነም። እና እዛ መሀል ላይ የሆነ ውሃ አቁቷል ምናምን ለማለፍ በጣም ያስቸግራል። እዚህ ጋር ቪዲዮ ስለፈጠነ ብቻ ነው እንጂ አሳያችሁ ነበር። እዚህ ጋር ደግሞ መንገድ ላይ ዘይቱን ገዝቼ፣ ዘይቱን በእርግዝና ሰዓቴ በጣም ነው የሚያምረኝ። ከእርግዝና ውጭም በጣም ነው የምወደው፣ ግን more ደግሞ በእርግዝና ሰዓት ዘይቱን በጣም ነው የምወደው። መንገድ ላይ አግኝቼ ማለፍ አልቻልኩም፣ እየበላው ነው። እዚህ ጋር ደረስን። ውሃው ላይ እንግዲህ ልጆቹን አስፈቅጄ አሳልፉኝ ምናምን የወረፋ ነበረ ብዙ ውጭ ላይ እንደውም ጀሪካኑ አይታይም እንጂ ብዙ ወረፋ ነበረ። እባካችሁ አሳልፉኝ ብዬ ነው ይችን አንድ ጀሪካን ብቻ ልቀዳ ነው ብዬ ፈቅደውልኝ እንግዲህ እየቀዳው ነው። ይቅርታ ውድ ተመልካቾቼ። ለማንኛውም ይሄ ለመወዝወዙ ያው ልምድ ስለነበረኝ ነው እንጂ የከተማ ሴት መጥታ እዚህ ጋር ለመወዝወዝ ትንሽ ይከብዳታል። እኔ ግን ያሳደገኝ ስለሆነ normal ነው ለእኔ፣ ምንም አልተቸገርኩም። ግን ፀሐዩ በፍጹም አልቻልኩትም። በእውነት በጣም ታቃጥላለች። ፊቴ እያያችሁት ከሆነ በጣም ተቀያይሯል እና ክብድ ብሎኛል። በቃ ማድረግ ስላለብኝ ብቻ ነው እንጂ ከብዶኛል። ብቻ ግን ውሃ ሞልተዋል፣ እየጨረስኩ ነው እንግዲህ። ተሸክሜ ደግሞ ከመጣሁበት እዛ ነው ማደርሰው፣ እቤት ነው ማደርሰው ማለት ነው። እንግዲህ አደርሰዋለሁ፣ አያደርሰውም ደግሞ እዩትኝ እንግዲህ። ውድ ተመልካቾቼ subscribe ያላረጋችሁ subscribe እያደረጋችሁ እስኪ ቤተሰብ ሁኑ። Like ያላረጋችሁ ደግሞ ከተመቻችሁ like አድርጉ። ምን ችግር አለው? ከዛ ደግሞ ይቅርታ ጉንፋን ስለያዘኝ ነው። መሀል ላይ ደግሞ comment ከተመቻችሁ ግን comment ስታደርጉ ደግሞ ቪዲዮውን ጨርሳችሁ ነው comment ማድረግ ያለባችሁ። ቪዲዮውን ሳትጨርሱት comment ማድረጉ ብዙ ምን እንጃ ማለት ሀሳቡም እንዲረዳችሁ ለምን እንደሰራሁት ምናምን አስተያየት ሙሉ በሙሉ አይታችሁ እንድትሰጡ ነው የምፈልገውና ውድ ተመልካቾቼ ለማንኛውም ጀሪካኑ ተሸክሜዋለሁ። 20 ሊትር ነው፣ 25 ሊትር እንኳን አልችለውም፣ እኔ እንጃ ብቻ 20 ሊትር ነው ተሸክሜዋለሁ። ለእርጉዝ ደግሞ ለወገቧ ጥሩ ነው ተባልኩ። መሸከሙ normal ነው። ከዚህ በፊት ሙለር በእምነት ልጄን ስወልድ በጣም ያስቸግረኝ ነበር። እኔ መሸከም እየፈለግኩ ውሃ አልነበረም ከኛ ቤትና ከስራ ቦታ እያመጣው ነበር፣ ከእሱ ስራ ቦታ ማለት ነው። ግን ይከለክለኝ ነበር፣ ለምን ትሸከሚያለሽ ምናምን። ተደብቄ አንዳንድ እየሄድኩ እያመጣው ነበረ ጀሪካን እና ብቻ አሪፍ ነው ለምጥ ጥሩ ነው ምናምን ሲሉ ሰምቻለሁ። ማንጠልጠል ነው መጥፎ፣ ማንሳት በእጅ ከባድ ነገር እንጂ ከወገብ መሸከምስ ጥሩ ነው ለምጥ ምናምን ሲሉ እናቶች ሰምቻለሁ። Anyways እኔ ደግሞ የእናቶቼ ምክር ስለምሰማ ተሸክሜያለሁ። አንዳንዶቻችሁ እንዴት እንዴ እንዴት እንደዚህ ታደርጊያለሽ ምናምን ልትሉ ትችላላችሁ። የምታውቁ እንደኔ ደግሞ normal ነው ልትሉን፣ ብቻ ግን በአስተያየት እስኪ ማለት comment ላይ አሳውቅኝ። ልክ ነኝ አይደለሁም? ብቻ ለእኔ ከእናቶቼ ሰምቼ ነው። በእናንተ አካባቢ እስኪ ጀሪካን መሸከም ችግር አለው ለእርጉዝ? እስኪ ንገሩኝ። ለማንኛውም እዚህ ጋር ደግሞ ተመልሼ ጭቃው አካባቢ ደርሻለሁ። ትንሽ ትከብዳለች። እንደምታዩት ውድ ተመልካቾች እዚች ጋር ትከብዳለች ጭቃ እንደነገርኳችሁና ለመመለስ ተሸክሜ ለመመለሱ ትንሽ ከብዶ ነበረ። እኔ ለአንድ ጀሪካን ነው፣ እነሱ ግን ሶስት አራት ነው በቀን፣ ጠዋት ላይ ሶስት አራት፣ ከሰዓት ማታ ደግሞ ልክ እንደዛ ሶስት አራት ነው እና የሚያስገቡት ጀሪካን ማለት ነው። እንዴት እያሉ ይሆን? ብቻ በጣም ነው እየገረመኝ ያለውና ጭቃው እንደምንም አልፌዋለሁ። በስመ አብ እናት ግን ድካሟ። እዚህ ጋር ግን መንገድ ልንቀይር ነው። እዩት እስኪ፣ እዩት እስኪ ጭቃው እስኪ እዩት እስኪ በእውነት መንገድ ቀየርን። በዛኛው አስፓልቱ ረዘም ይላልና አጭር መንገድ በዚህኛው ተጠቅመናል። ሁለተኛ ላይ ትንሽ እንግዲህ ደከም ስላለኝ በረጅሙ መሄድ አልቻልኩኝም እና መንገድ በዛኛው አግኝተን በዚህኛው እየሄድን ነው። እንደምታዩት ውድ ተመልካቾቼ፣ እናቶቻችሁ እንደዚህ አድርጎ ላሳደጓችሁ እናቶቻችሁ እንግዲህ ደግሜ እናገራለሁ፣ በህይወት ካሉ አመስግኗቸው። በእውነት ምን ያህል እንደሚከብድ አየሁት። እኔ ለአንድ ቀን መኖር አልቻልኩኝም እና እነሱ ጭራሽ እርጉዝ ሆነው በዛኛው እጃቸው ደግሞ የሚያቅፉት ልጅ አለና እኔ ገና normal የሚያቅፍልኝ ሰው አለ፣ የሚያግዘኝ ሰው አለ፣ ምናምን የሚንከባከበኝ ሰው አለ፣ ብዙ ነገር ተሟልቶልኝ ነው። እና እነሱ ግን ጭራሽ እንኳን እንክብካቤ ቢያማቸውም ህመማቸውን ችለው ነው የሚሰሩት። እዚህ ጋር ግን አሳረፍኩ፣ ምንም አልቻልኩም እና ትንሽ አረፍ ብዬ ደግሞ ጉዞዬን ቀጥያለሁ። ብቻ ውድ ተመልካቾቼ እውነት ራሴን እየገመገምኩበት ነው ይሄንን ቀን ምን ያህል ጥንካሬያቸው ምን ያህል እንደሆነ ማለት ነው። እኔ ለአንዲት ጀሪካን እንደዚህ ሆንኩት፣ እነሱስ በስመ አብ። ብቻ አካባቢውንም እዩትኝና ያምራል በጣም። የገጠር ልጆች የሆናችሁ የናፈቃችሁ እዩትኝ። እየተዳረስኩ ነው እንግዲህ ቪዲዮ እንደነገርኳችሁ ፈጠን ፈጠን እያደረግነው ነው እንጂ ረጅም ነው ቦታው። እኛ ከአጠገባችን ቧንቧ ኑሮ እንኳን ቀድተን ወደ ቤት ለማድረስ ምን ያህል እንደሚከብደን አስቡትኝና ጭራሽ ከርቀት ራሳቸው ወዝውዘው ተሸክመው በዛ ፀሐይ ምናምን ነው እነሱ ሁሉንም ችለው ነው የሚኖሩትኝና እንግዲህ ደርሻለሁ ከቤት እንደምንም እያማረርኩ መሀል ላይ እንደው እናግዝሽ ምናምን ብለውኝ ነበር። እኔ ግን no አይሆንም፣ ማድረስ አለብኝ፣ ይችንማ በራሴ ነው በቃ ሁሉ ነገር ማድረግ ያለብኝ ብዬ እንግዲህ ደርሻለሁ ቤት ተዋጣሁት። እውነት በጣም ተመስገን ተመስገን። በጣም ቢደክመኝም ግን ያሰብኩትን አሳክቻለሁ። እቤት ያሉ እናቶች ደግሞ ኧረ እንዴት ብለሽ ነው ምናምን ለራሳቸው ብዙ ነገር እያደረጉ እኛ ከተማ ላይ ስንኖር ምንም ነገር እንደማንችል ስለሚያውቁ እንዴት ነው እንደዚህ ብለሽ ተሸክመሽ ምናምን በጣም ነው የደነገጡትኝና እነሱ እኔ እንጃ ገርሞኛል በጣም ለእኛ ያላቸው ክብር ለከተማ ሰውና እነሱ መከራቸውን በልተው ለእኛ ደግሞ በቃ ትልቅ ክብር ነው ያላቸው ከተማ ላይ ለሚኖር ሰውና ይገርማል። እንግዲህ ቤት ደረስኩኝ። ኡፍ በጣም ነው የደከመኝ ማርያምን፣ በጣም ፀሐዩ ጀሪካኑ አልቻልኩትኝም እና ብቻ አረፍ ኡፍ ተመስገን። በጣም ነው ደስ ያለኝ ቤት መድረሴ በጣም ማለት ነው። እዚህ ጋር ደግሞ እንግዲህ አገልግሏ በጣም ነው የምታምረው በጣም ማለት ነው። By the way ገጠር ላይ ራሳቸው ነው የሚሰሩት ይሄንን ስፌት ቁጭ ብለው ከሰፈር ሰው ጋር እንደዚህ ከጎረቤት ጋር ምናምን እያወሩ ቡና እየጠጡ ምናምን አረፍ እያሉ ነው የሚሰሯት። እና ይቺ ያዝኳት አገልግል በጣም ነው የምታምረው። በጣም original ነው። ገጠር ላይ ሲሰራ በስንዶዶ ነው የሚሰራው፣ በሳር ምናምን አይደለም። በስንዶዶ ስለሆነ በጣም ብዙ ጊዜ ያገለግላልና ይቺ ከጎረቤት ለምነን ምናምን ያመጣናት። እንግዲህ ደግሞ ምሳ ለማድረስ ወደ እርሻ እየሄድኩኝ ነው። እርሻው ርቀት አለው፣ አልደረስኩም ከእርሻው። የሚገርማችሁ ፀሐይ በቃሽ ተባልኩ።
አይሆንም ተብዬ ተመልሼ በኋላ ላይ ግን ወደ ማታ ሄጃለሁ እርሻው ማየት ፈልጌ። እዚህ ጋር ደግሞ እንደምታዩት እንግዲህ የሙለር ጓደኛ ወደ ቤት ካልመጣችሁ ብሎ በጣም ሲኮተኩተን እኛ ጋር ያያችሁት የቅድሙ ልጅ ማለት ነው። እንግዲህ እዚህ ጋር ቪዲዮ ላይ አለ። ውድ ተመልካቾቼ እንግዲህ እዚህ ጋር የሙለር ጓደኛ ወስዶን መንገሌ በወተት እየበላን ነው። እንደምታዩት እንግዲህ በትልቁ ነው የቀረበልን ሙሉውን ማለት ነው። እሱን ካልጨረሳችሁ ተብለን ጭራሽ ሙለርም አለ መሀል ላይ ታይታላችሁና እንዴት ግን ሊያልቅ አይችልም። አንድ መንገሌ ሙሉ በጣም ትልቅ ምጣድ ነው ደግሞ እንደምታዩት ቂሉ ደግሞ ሙሉ ነው ወተቱ የተሰጠን ማለት ነው። ከዛ ቀዝቃዛ አይሆንም ምናምን ብለው አፍልተው ነው የሰጡን። ሙለር ደግሞ ወተት በጣም ነው የሚወደው። እኔ እንደሱ አልሆንም እና እሱ በጣም ነው የሚወደው። ደስ ብሎታል። መንገሌም በጣም ነው የሚወደው። እኔም ያሳደገኝ ነው፣ በጣም ነው የምወደው። ብቻ መጨረሻ ላይ ደግሞ አሸክመው ላኩን መንገሌ ወደ ቤታችን ይዘን ሄድን። Anyways ቪዲዮ ይሄንን ይመስል ነበር። ውድ ተመልካቾቼ አይታችሁ እንደወደዳችሁት ባለሙሉ ተስፋ ነኝ። አንድ ትምህርትም እንደወሰዳችሁበት ተስፋ አደርጋለሁ። በጣም ነው የምወዳችሁ። ደህና ሁኑልኝ ውዶችዬ። እንግዲህ እስከ መጨረሻ ላያችሁት በጣም ነው የማመሰግነው። ለምታበረታቱን ደግሞ እጅግ አድርጌ ነው የማመሰግነው። እዚህ ጋር እንግዲህ ወደ ከሰዓቱ እርሻው ሄጃለሁ ያልኳችሁ እንግዲህ እዚህ ጋር ነው። አረም አስገብተውኝ ነበረ ግን አላረምኩም። ለማንኛውም ለቪዲዮ ብቻ ነው የገባሁትኝ። ሲጮህብኝ ነበር የሙለር ወንድም አይቻልም ውጪ ውጪ እያለኝ ነበር። እና anyways ዝም ብዬ ለማየት ጤፉን ለማየት ነበር ሄድኩትኝ በኋላ እንድካፈል ማለት ነው። ውድ ተመልካቾቼ ገብቷችኋላ? Anyways ይህንን ይመስል ነበር ቪዲዮ። በጣም ነው የማመሰግነው ውዶችዬ። ቸር ሰንብቱልኝ።